አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዝምታቸውን ሰብረዋል። ጠቅላይ ሚኒስተሩ ከእስር ስለተፈቱ ግለሰቦችም ተናግረዋል። ዶክተር አብይ አህመድ ከእስር ስለተፈቱ ግለሰቦች ምን አሉም? በዝርዝር የምንመለከት ይሆናል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሶስት ከፍተኛ ወታደራዊ መኮንኖች በኢትዮጵያ መንግስት ወደር የሌለው የጥቁር አንበሳ ሜዳይ ተሸልመዋል። የአድዋ ድል ጀግና ከፍተኛ ሜዳሊያ ደግሞ ለአንድ ጄኔራልና ለስምንት ሌተናል ጄኔራል ሽልማት ተበርክቶላቸዋል። እነማን ምን ተሸለሙ የሚለውንም በዝርዝር እንመለከታለን። የግንባር መረጃዎች ደግሞ ወልቃይት፣ ጠለምት፣ ራያ ያለውን ሁኔታ ያለውን ውጊያ እንቃኛለን። የህወሓት እንቅስቃሴ በእነዚህ አካባቢዎችስ ምን ይመስላል የሚለውንም በዝርዝር እንመለከታለን። የጠቀስኩላችሁና ያልጠቀስኩላችሁ አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ አዳዲስ መረጃዎች እየደረሷችሁ መከታተል ትችላላችሁ። ቪዲዮ like፣ share፣ የተሰማችሁን comment ለሀገር ይበጃል የምትሉትንም እንደዚሁ comment አርጋችሁ እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ዝምታቸውን ሰበሩም። ጠቅላይ ሚኒስትሩ ከእስር ስለተፈቱ ግለሰቦችም ይህንን ብለዋል። ትናንት ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁል ጊዜ እያጋጨ በሰበር ዜና ብር የሚሰበስብ፣ የት እንዳለ የማይታወቅ፣ ካለበት ሆኖ ስንዋጋ ጦርነት አቁሙ የሚል፣ ስናቆም ተዋጉ የሚል አጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው ብለዋል። ሁለተኛው ቡድን በዜናው ድንገተኛነት የተደናገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከያለበት ሀገርና ክልል ተሞ ከሀገርና ከሕዝብ ጋር የዘመተ፣ ይህን እኩይ ጠላት አምርሮ የሚጠላ፣ ከዚህ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጭ ነው ብለዋል። የዚህን ቅን ተቆጭ ኃይል መንግስት ሙሉ በሙሉ ይረዳል፣ ያዳምጣል፣ ለማስገንዘብም ጥረት ያደርጋልም ብለዋል። እነዚህ ቅን ሀገር ወዳድ ኢትዮጵያውያን በውስጥም በውጭም የሚገኙ የአንዳንዶችን ከኛ ይቅር ማለት ምረው የጠሉና የደነገጡ ወንድምና እህቶቻችን እንዲገነዘቡልን የምንፈልገው ይህ ጉዳይ እኛም መጀመሪያ ስንሰማው እያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን እየዋጥነው እውነት ነውና እናንተም ለሀገራችሁ ዘላቂ ድል ስትሉ፣ ለሀገራችሁ ክብርና አሸናፊነት ስትሉ ደጋግማችሁ በማሰብ ይህንን ውሳኔ እንድትቀበሉ በትህትና ጠይቃችኋለሁም ብለዋል ጠቅላይ ሚኒስትሩ ዶክተር አብይ አህመድ። ውሳኔውን ለምን ለምትሉ ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቻችንን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው። ሌላም በርካታ ምክንያቶች አሉት። ነገር ግን ትናንት ክስ አቋርጠን ከእስር ቤት እንዲፈቱ ያደረግናቸው ግለሰቦች ሁሉም በሚባል ደረጃ የመንግስት ስልጣን ይዘው በዚህ ሁኔታ ውስጥ የተሳተፉ፣ በቀጥታ የሚወስኑ፣ በቀጥታ የሚይዙ አይደሉምም ብለዋል። አንዳንዶች በታሪካቸው ምክንያት አግዝፈን የምናያቸው ቢሆንም አሁን ባለው ተጨባጭ ሁኔታ ግን ከሁሉም የውሳኔ ሰጪነት መድረክ በቀጥታ የማይሳተፉ ኃይሎች ናቸው። ከዚህ በላይ ኢትዮጵያዊ ማንነታችንና ጀግንነታችንን ሽማግሌዎች በእስር ቤት እንዲሞቱ የሚፈልግ የሚፈቅድ አይደለምና ጀግኖች ስለሆንን አዛውንቶች ሲቻል ወደ ገዳም አሊያም ወደ ቤታቸው እንጂ በእስር ቤት እንዳይቆዩ ወስነናል። ይህ ውሳኔ ዛሬ የሚመረን ቢሆንም ውሎ ሲያድር ልጆቻችን የሚያኮራ የኢትዮጵያ አንድነት የሚያጸና መሆኑን ቅንጣት አልጠራጠርም ብለዋቸዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ወደ ግንባር መረጃዎች ሳልፍ ወልቃይት፣ ጠለምት፣ ራያን እንመለከታለን። በወልቃይት ስጀምርም የተለየ ነገር የለም። በሱዳን ሆነ በትግራይ አቅጣጫ የተለየ ነገር የለም። ወልቃይት ሴቲት ሁመራ የጸጥታው ሁኔታ ጥሩ የሚባል ነው። የህወሓት አፈቀላጤዎች የወልቃይት ከተማ አድረመጥን ለመያዝ ከፍተኛ ጠቀሜታ ያላቸውን ወታደራዊ ቦታዎችን ይዘናል ብለው የሚያስወሩት ውሸት ነው። ይልቁንስ በወልቃይት ትይዩ በህወሓት ካምፕና ማሰልጠኛ ላይ እርምጃ እየተወሰደ ነው። ጠለምት ለተከታታይ 2 ቀናት አድርቃይ ተብሎ በሚጠራው ቦታ ላይ በትምህርት ቤትና በሜዳ ቦታዎች ላይ ተከማችተው በነበሩ የህወሓት ታጣቂዎች ላይ እርምጃ ተወስደዋል። ቡያም ተብሎ በሚጠራው አካባቢም ተመሳሳይ ጥቃት ተሰንዝረዋል። በዚህም አካባቢ ከዝቅተኛ እስከ ከፍተኛ ያሉ የህወሓት አመራሮች 13 የሚሆኑ እጅ ሰጥተዋል። በድርቃይ አካባቢ የህወሓት ታጣቂዎች እርስ በርስ እስከ መተኳኮስም ደርሰዋል። ድርቃይና አካባቢው ላይ መደበኛ የህዝብ እንቅስቃሴ ቆሟል። እየተንቀሳቀሱ ያሉት የህወሓት ታጣቂዎች ናቸው። በራያ በኩልም አዲስ የተጠናከረ ወረራ ህወሓት እያደረገ ነው። በራያ በኩል አላማጣ ከተማ ምስራቅ፣ ደቡብና ምዕራባዊ አቅጣጫዎች ያሉትን አካባቢዎች ተከትለው ወረራ እየፈጸሙም ነው። አላማጣ ከተማ በምስራቅ በአፋር አቅጣጫ ቆቦ አካባቢ አሜዳ ሀገርና ቀስማ የተባሉ ኮረብታማና ተራራማ ይዘው እነዚህን ተራሮች አካባቢ ታጣቂዎች እያከማቹ ነው። በእነዚህ አካባቢዎች ወደ ድንጋይ ከተማ ከባድ መሳሪያ በመተኮስ በንጹሃን ላይ ከፍተኛ ጉዳት አድርሰዋል፣ እያደረሱ ነው አሁንም ያሉት። ወደ ታች ዋጃና ጥሙጋ አካባቢ ከባድ ጦርነትም አለ። የዋጃና ጥሙጋ አካባቢ ነዋሪዎች ተፈናቅለው ወደ ቆቦና ወልዲያ እየመጡ ነው። ሁለት ንጹሐን በዚህ አካባቢ በተተኮሰ ከባድ መሳሪያም መሞታቸውም ተሰምቷል። አላማጣ ምዕራባዊ አቅጣጫ ወፍላ መረዋ አካባቢ ከግራ ጭቃ ወደ ቦታ ማርያም ተብሎ በምትጠራው ሁነኛ ገዢ መሬት በርካታ ታጣቂዎችን እያስጠጉ ነውም ያሉት ህወሓቶች። ደብረ ዘምዳን የሚባለው ገዳም ትይዩ ያለ አካባቢ ነው። የድሮን የአየር ጥቃት ከቋሪት ፊት ለፊት ለሚገኘው ደደቢት አካባቢ በአራት ዙር የድሮን ጥቃት ተፈጽሟል። በዚህም አካባቢ ትልቅ ወታደራዊ ቁሳቁሶችንና ህወሓት እንዳከማቸም ይታወቃል። ሽሬ ከተማ ታጣቂዎችን ጭኖ ወደ ተከዜ ሲጓዝ በነበረ አክሱምና መቀሌ በተመረጡ ቦታዎች ላይ የአየር ጥቃትም ተፈጽሞባቸዋል። በሌላ ዜናም የኢትዮጵያ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሶስት ከፍተኛ ወታደራዊ መኮንኖች በኢትዮጵያ መንግስት ወደር የሌለው የጥቁር አንበሳ ሜዳሊያ ተሸለሙም። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የአድዋ ድል ጀግና ከፍተኛ ሜዳሊያ ለስምንት ወታደራዊ መኮንኖች በዛሬው ዕለት በአዲስ አበባ በተካሄደ መርሃ ግብር ሸልሟል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛ ባለስልጣናት በተገኙበት መርሃ ግብርም የኢትዮጵያ መከላከያ ሰራዊትና የኢትዮጵያ መንግስት ከአንድ ዓመት በላይ ከትግራይ ኃይሎች ጋር በተደረገው ውጊያ ከፍ ያለ ጀግንነት ፈጽመዋል ያላቸውን ወታደራዊና አመራሮች ሸልሟልም። ሽልማቱ በአውደ ውጊያዎች የተገደሉና የቆሰሉትን ያካተተ ነው። ትናንት በኢትዮጵያ ታሪክ የመጀመሪያው ፊልድ ማርሻል ማዕረግ የተሰጣቸው የመከላከያ ሰራዊት ጠቅላይ ኢታማዦር ሹም ብርሃኑ ጁላ በሽልማቱ መርሃ ግብር ላይ ወደር የሌለው የጥቁር አንበሳ ሜዳሊያ በጠቅላይ ሚኒስትር አብይ አህመድም ተሰጥቷቸዋል። በጡረታ የተሰናበቱት የመከላከያ ሰራዊት የሰሜን ኢትዮጵያ ጦርነት ሲቀሰቀስ ተመልሰው የተቀላቀሉት ጄኔራል አበባው ታደሰ፣ ጄኔራል ባጫ ደበሌ፣ ሉቴናንት ጄኔራል አለምሸት ደግፌ ይኸው ሽልማትም ተሰጥቷቸዋል። የቀድሞው የሰሜን እዝ አዛዥ ጄኔራል ጌታቸው ጉደናን ጨምሮ ስምንት ወታደራዊ መኮንኖች በአንጻሩ የአድዋ ድል ጀግና ከፍተኛ ሜዳሊያ በኢትዮጵያ መንግስትም ተሸልመዋል። ሉቴናንት ጄኔራል በላይ ስዩም፣ ሉቴናንት ጄኔራል ዘውዴ በላይ፣ ሉቴናንት ጄኔራል መሰለ መሰረት፣ ሉቴናንት ጄኔራል ሹማ አብደታ፣ ሉቴናንት ጄኔራል አብዱራህማን እስማኤል፣ ሉቴናንት ጄኔራል ይልማ መደርሳ፣ ሉቴናንት ጄኔራል ሰለሞን ኢታፋ ይኸው በኢትዮጵያ መንግስት የሚሰጥ ሜዳሊያም ተበርክቶላቸዋል። የኢትዮጵያ መከላከያ ሰራዊት ዛሬ ጥር 1 ቀን 2014 ዓ.ም ባስመረቀው ዋና መስሪያ ቤት በተካሄደው ስነ ስርዓትም ከተሸለሙት መካከል ከትግራይ ኃይሎች በተደረገ ውጊያ የተገደሉና የቆሰሉ ወታደሮች፣ አመራሮች እንዲሁም በጀግንነት የተሰው የአየር ኃይል አብራሪዎች ይገኙበታልም ተብሏል። ጥቁር የሐዘን ልብስ የለበሱ የሟች ወታደሮች ቤተሰቦች በመድረኩ ቀርበው ሽልማት ሲቀበሉ ታይተዋል። ሶስት ደረጃ ያላቸው የጦር ሜዳ ጀብድ ሜዳሊያም የኢትዮጵያ መከላከያ ሰራዊት ለወታደሮችና ለአመራሮችም ሰጥቷል። ሽልማቱን በመድረኩ ለተገኙ ወታደሮች ወይም ለቤተሰቦቻቸውናም ተወካዮቻቸው የሰጡት ፊልድ ማርሻል ብርሃኑ ጁላ ናቸው። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። የተከበራችሁ አድማጭ ተመልካቾችም ቪዲዮ like፣ share አርጋችሁ ውጡ። በስተመጨረሻም በያላችሁ በሰላሙን ሁሉ ለእናንተ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።